ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ራሳችሁን ከኮሮና ቫይረስ በተለያየ መልኩ እየጠበቃችሁ እንደሆነ ተስፋ እናደርጋለን። እኛም እንግዲህ ለዛሬ ለመጋቢት 16 ዕለተ ረቡዕ አዳዲስ ጉዳዮችን በተለይም ደግሞ በኮሮና ቫይረስና ወይም በኮቪድ-19 ዙሪያ ከሀገራችን ኢትዮጵያ ጀምረን በዓለም ዙሪያ ምን አዳዲስ ነገሮች አሉ፣ የሚጠቅሙንስ መረጃዎች የትኞቹ ናቸው ብለን በተለይም ደግሞ በሀገራችን ያሉትን እንቅስቃሴዎች በተመለከተ መረጃዎችን በሰፊው ሰብስበን መጥተናል። ወደ እናንተ የምናደርስ ነው የሚሆነው። ለምርጥ ሚዲያ አዲስ ከሆናችሁ አሁንም subscribe በማድረግ ከምርጥ ሚዲያ ጋር መቆየት እንደዚሁም ደግሞ አዳዲስ ሀሳቦችን ማግኘት ትችላላችሁ። አሁንም ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ ግብዣችን ነው። በመላው ዓለም እንግዲህ የኮሮና ቫይረስ ወይም ኮቪድ-19 ተጠቂዎች ቁጥር 423468 የደረሰ ሲሆን 18,909 ሰዎች ደግሞ በቫይረሱ ሕይወታቸው ማለፉ ተረጋግጧል። 109,153 የሚደርሱ ሰዎች አገግመው ከሆስፒታል ወጥተዋል። የኮሮና ቫይረስ ስርጭትን ለመከላከል መንግስት ያሳለፋቸውን ውሳኔዎች ሙሉ በሙሉ እንዲተገበሩ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስተላልፈዋል መልእክታቸውን። በምክትል ጠቅላይ ሚኒስትሩ የሚመራ ብሔራዊ የአደጋ ስጋት መከላከልና ምላሽ ሰጪ ግብረ ኃይል ከጤና ቴክኒክ ኮሚቴ ጋር በቅንጅት የመንግስትን ውሳኔዎች ተፈጻሚ እንዲያደርጉና እንዲከታተሉ ብሔራዊ ስምሪት መስጫ መድረክ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። ብሔራዊ ግብረ ኃይሉና የቴክኒክ ኮሚቴውን በበላይነት የሚመሩት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት የኮሮና ቫይረስ ስርጭትን ለመግታትና ለመከላከል መንግስት ያሳለፋቸውን ውሳኔዎች ሙሉ ለሙሉ ተግባራዊ ማድረግ ይገባል ብለዋል። በየደረጃው የመንግስት ተቋማት ፍጹም በሰመረ ቅንጅት ለውሳኔዎቹ ተፈጻሚነት በልዩ ትኩረትና ክብደት መረባረብ እንደሚጠበቅባቸው ምክትል ጠቅላይ ሚኒስትሩ አሳስቧል። በታሪካችን እጅግ የከፋ ፈተና ውስጥ መሆናችንን በውል በመገንዘብ ሀገርና ሕዝብን በፍጥነት ለመታደግ ዳር እስከ ዳር ስትራቴጂካዊ ርብርብ የምናደርግበት ወሳኝ ወቅት ላይ እንገኛለን ብለዋል አቶ ደመቀ። እንደ ምክትል ጠቅላይ ሚኒስትሩ ገለጻ ብሔራዊ ርብርቡ በአጭር ጊዜ ትርጉም አዘል ውጤት ለማምጣት እንዲችል መንግስት የሚያሳልፋቸውን ውሳኔዎች በተሟላ መንገድ ተፈጻሚነታቸውን ማረጋገጥ ተገቢ ይሆናል ብለዋል። ብሔራዊ ግብረ ኃይሉና የቴክኒክ ኮሚቴው ለተሰጠው ሀገራዊ ተልዕኮ ውጤታማነት ዕለት በዕለት ጥብቅ የአመራር ድጋፍና ጠንካራ ክትትል እንደሚደረግለትም እንደዚሁ አያይዘው ገልጸዋል። በሀገሪቱ የኮሮና ቫይረስ ስርጭትን ለመግታትና ለመከላከል መንግስት በፌዴራል ደረጃ የሚወስዳቸው እርምጃዎች በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ወጥነት ባለው አግባብ ተግባራዊ እየተደረገ ስለመሆኑ እየተነገረ ይገኛል። የኮሮና ቫይረስ ወረርሽኝን አስመልክቶ መንግስት ለሚያሳልፋቸው ውሳኔዎች ተፈጻሚነትና ለሚወስዳቸው እርምጃዎች ተግባራዊነት የተሟላ ውጤት ለማረጋገጥ ጥብቅ አመራር እንደሚጠበቅም እንደዚሁ አስምረውበታል። ከዚህ ቀደም እንደ ሀገር ለገጠሙ አስቸጋሪ የተፈጥሮ አደጋዎች በመንግስት የተሰጡት ስኬታማ ምላሾችን በማስታወስ በሳል ልምዶችና ውጤታማ ተሞክሮች በብሔራዊ ስምሪት ውስጥ ተግባራዊ እንደሚደረጉ ጠቁሟል። እንደ ሀገር የኮሮና ቫይረስ ስርጭትን ለመግታትና ለመከላከል እያንዳንዱ ዜጋ የመፍትሄው አካል በመሆን በተለይም ደግሞ ሰብአዊና ሀገራዊ ግዴታውን በተግባር እንዲወጣም ጥሪ ቀርቧል። ህብረተሰቡ ከኮሮና ቫይረስ ወረርሽኝ ለመግታት በጤና ባለሙያዎች የሚሰጡት የጥንቃቄ መርሆችን በመከተል ራሱን ከበሽታው አስቀድሞ እንዲከላከል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ማሳሰባቸውን በተለይም ከምክትል ጠቅላይ ሚኒስትሩ ጽሕፈት ቤት የተገኘው መረጃ ያመለክታል። ከዚሁ ጋር በተያያዘ እንግዲህ የፌዴራል ጠቅላይ አቃቢ ሕግም ቀደም ብሎ በገባው ቃል መሰረት የኮሮና ቫይረስ ወይም ኮቪድ-19 ስርጭትን ለመግታት በሚል በፌዴራል ማረሚያ ቤቶች የሚገኙ ከ4011 የሕግ ታራሚዎች በላይ በይቅርታ እንደሚፈቱ አስታውቋል። የፌዴራል ጠቅላይ አቃቢ ሕግ እንግዲህ ቀደም ብሎ ባለፈው ሳምንት ባስታወቀው መሰረት በተለይም ደግሞ social distancing ወይም ደግሞ በጥግግትን ለመቀነስ ሲባል በፌዴራል ማረሚያ ቤት የሚገኙና ብዙም ከፍተኛ የሆነ ፍርድ የሌላቸው፣ አነስተኛ ፍርድ ያላቸውና አመክሯቸውን ለመጨረስ ጥቂት ጊዜያት የቀራቸውን ሰዎች ለመልቀቅ ቃል መግባቱ ይታወሳል። በዚህም መሰረት እንግዲህ ከኮሮና ቫይረስ ወይም ኮቪድ-19 ጋር በተገናኘ ከማረሚያ ቤቶች 4011 የሚሆኑ የሕግ ታራሚዎች በይቅርታ ዛሬ ወይም ነገ እንደሚፈቱ እንደዚሁ ተገልጿል ማለት ነው። ከዛ በተጨማሪ እንግዲህ ከጃክማ የተገኙ የኮቪድ-19 መከላከያ ግብአቶች ለአራት አፍሪካ ሀገራት እንደደረሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። ዛሬ ጠዋት ጋቦን፣ ጋና፣ ኮንጎና ዲሞክራቲክ ሪፐብሊክ ኮንጎ የኮቪድ-19 መከላከያ ግብአቶችን መረከባቸውን ጠቅላይ ሚኒስትር አብይ አህመድ አስታውቋል። ከጃክማና አሊባባ ቡድን የተገኙትን 540 ሺህ የፊት መሸፈኛ ጭንብሎችና 20 ሺህ ንክኪን የሚከላከሉ ልብሶች ወደ ኢትዮጵያ እየተጓጓዙ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ የኮቪድ-19 መከላከያ ግብዓቶች ወደ ሌሎች የአፍሪካ ሀገራት የሚደረገው ስርጭትም ይቀጥላል ብለዋል። መንግስት በአዲስ አበባ እንዲሁም በክልል ከተሞች ያለውን መዘናጋት፣ በተለይም በማህበራዊ ርቀት ወይም ደግሞ social distancing ጉዳይ ያለውን ችግር ለመቅረፍ ያለውን ሀገሪቱን በእንቅስቃሴዎች ካላደረገ እንደ ሀገር እጅግ ከፍተኛ ዋጋ መከፈሉ እንደማይቀር የተለያዩ የህብረተሰብ ክፍሎችም ሆኑ የሕክምና ባለሙያዎች እየገለጹ ይገኛሉ። የዩኒቨርሲቲ ተማሪዎች ወደ የቤተሰቦቻቸው ሲሄዱ እጅግ ከፍተኛ ጥንቃቄ ሊደረግላቸው እንደሚገባ፣ ይህን ተማሪዎችን ወደ ቤታቸው የመሸኘት ውሳኔ ተጨማሪ ችግር እንዳይፈጥር የሚቻለውን ሊያደርግ እንደሚገባም ከወዲሁ መንግስት እየተጠየቀ ይገኛል። በገጠሪቱ አካባቢ ያለው ህዝብ ስለ ወረርሽኙ በቂ ግንዛቤ እንደሌለው በሚደርሱን ጥቆማዎች እየተመለከትን ነው። በዚህ ረገድ መፍትሄ ቢፈለግ እንላለን። በትራንስፖርት ጉዳይ ብዙ ትኩረት የተደረገው አዲስ አበባ ላይ ብቻ ስለሆነ ወደ ክፍለ ሀገር የሚደረጉ ጉዞዎች ላይ መጠንቀቅ ካልተቻለ እጅግ ከፍተኛ ችግር መፈጠሩ አይቀርም። ወጣቶች በጤና ባለሙያዎች የሚሰጡትን ምክሮች ልታዳምጡ ይገባል። ለጊዜው ምክንያት ከሌላችሁ ከቤታችሁ ባትወጡ መልካም ነው። እናንተ አንድ ስለ ራሳችሁ፣ በሌላ በኩል ደግሞ ስለ ቤተሰቦቻችሁ ኃላፊነት ሊሰማችሁ ይገባል። በዚህ ረገድ እንግዲህ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማም የጉዳዩን አሳሳቢነት መሰረት በማድረግ መልእክታቸውን አስተላልፈዋል። በዛሬው ዕለት ማለት ነው። ለሁሉም ጊዜ አለው ሲሉ የጀመሩት ኢንጂነር ታከለ ኡማ ለመሰብሰብ፣ በጋራ ለመዝናናት፣ በቡድን እራት ለመገባበዝ በሃይማኖታዊ ስርዓት አባቶች ካስተላለፉት ትዕዛዝ ወጥቶ ባልተገባ ቁጥርና አኳኋን አንድ ላይ መሰብሰብና ይቆየን የተባለ ድርጊት ማከናወን፣ በቸልተኝነትና በእንዝላልነት ለዜጎች ጥንቃቄ አለማድረግ፣ ወገኖቼ ላለንበት ወቅት እነዚህ ሁሉ ጊዜያቸው አይደለም፣ ለራሳችን ለወገኖቻችን እንጠንቀቅ ሲሉ በዋናነት እንግዲህ መልእክታቸውን አስተላልፈዋል። ጥንቃቄ ይጠበቅብሃል፣ ማስተዋልም ይጋርድሃል ተብሎ ቀድሞ ተነግሯልና ሲሉ እንግዲህ በዋናነት መልእክቱን ለህብረተሰቡ አስተላልፈዋል። በተለይም ደግሞ እየታዩ ያሉ ግዴለሽነቶችና እንዝላልነቶች በተለያየ መልኩ ተጽዕኖዎች የሚፈጥሩና በቀጣይ ዋጋ ሊያስከፍሉ የሚችሉ እንደሆኑ በርካቶች ጣሊያንን ምሳሌ በማድረግ ከኮቪድ-19 ወይም ደግሞ ከኮሮና ቫይረስ ጋር በተገናኘ መልእክቶቻቸውን እያስተላለፉ ይገኛሉ። ከዚህ በተጨማሪም የኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች በኮቪድ-19 ላይ በቂ የግንዛቤ ስራ እየተሰራ እንዳልሆነ ገልጸዋል። በማህበራዊ ርቀት መጠበቅ በእጅጉ በሽታውን ከምንከላከልበት መንገድ አንደኛው እንደሆነ በግልጽ ይታወቃል። ማህበራዊ ርቀትን መጠበቅ እንግዲህ በጣም ወሳኝ ነው። ጊዜው ረፍዶ ኋላ ከሚጸጽተን አስቸኳይ መፍትሄ ቢፈለግ መልካም እንደሆነ እየተገለጸ ይገኛል። ጉዳዩ ኮሮና ቫይረስን ለመከላከል ከአካላዊ ንክኪ ራቁ ቢባልም በአዲስ አበባ አሁንም በማሳጅ ቤቶችና የፍል ውሃ አገልግሎቶች እንደቀጠሉ ናቸው። የኮሮና ቫይረስ ገና ኢትዮጵያ ሳይገባ ስለ ቫይረሱ መተላለፊያ መንገዶች አስቀድሞ ነበር ማስተማር የተጀመረው። ትምህርቱ በመገናኛ ብዙኃን አስቀድሞ ለሕዝቡ መነገር የተጀመረው ኮሮና ቫይረስ ወደ ኢትዮጵያ መግባቱ እንደማይቀር ስለተገመተ ነበር። በመጨረሻም የጠበቅነው አልቀረም። ከ2 ሳምንት በፊት የመጀመሪያው ኮሮና ቫይረስ ተጠቂ ተገኝቶ በኢትዮጵያ የተጠቂዎች ቁጥር አሁን ላይ 12 ደርሷል። በኢትዮጵያ የኮሮና ቫይረስ የተጠቂዎች ቁጥር መንግስት በይፋ ካሳወቀው ሊበልጥ እንደሚችል የብዙዎች እምነት ነው። ከዚያን ጊዜ ጀምሮም ስለ ኮሮና መከላከያ ስራዎችና እርምጃዎች በስፋት መነገር ተጀምሮ ይኸው መንግስትን ስራ እስከ ማቆም አድርሶታል። አካላዊ ንክኪ ያለማድረግ፣ ርቀትን መጠበቅና እጅ መታጠብ ዋነኛ መፍትሄ እንደሆነም በየቀኑ የሚነገር የኮሮና ቫይረስ መከላከያ መንገዶች ናቸው። በተለይም ደግሞ እንደ ሕክምና ባለሙያዎች ከሆነ በዋናነት በየ30 ደቂቃው እጅን መታጠብና ንጽህናን መጠበቅ በተለይም ኮሮና ቫይረስን በ50% ላለመያዝ መቀነስ እንደሚቻል እየተገለጸ ይገኛል። በተለይም እንግዲህ አካላዊ ንክኪ የግድ የሆነባቸው የመዝናኛ አገልግሎት መስጫ ተቋማት እንዴት እየሰሩ ነው በማለት በአዲስ አበባ የተለያዩ ስፍራዎች ላይ ምልከታ አካሂደን ነበረ። ምልከታው ያካሄድንባቸው ተቋማትም የማሳጅ ቤቶችና ፍልውሃ ዋነኞቹ ነበሩ። በምልከታችን እንዳረጋገጥነው ምልከታ ካካሄድንባቸው ስድስት የማሳጅ ቤቶች ከአንዱ በቀር አካላዊ ንክኪ እንዳይፈጠር የሚያደርጉ የመከላከያ መንገዶችን ማለትም የፊት መሸፈኛ፣ ጓንትና ሌሎች የንጽህና መጠበቂያዎች እንደሌሉ አረጋግጠናል። ፍልውሃ አገልግሎትም ከፍተኛ የሰው መተፋፈግ ባለበት ሁኔታ አገልግሎቱን በመስጠት ላይ መሆናቸውን ታዝበናል። የኮሮና ቫይረስ ስርጭትን መከላከል ስራዎችን የሚያስተባብረው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በዚህ ጉዳይ ላይ ምን አስተያየት አለው የሚል የበርካቶች ጥያቄ ነው። በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የዓለም አቀፍ ጤና ደንብ የኢትዮጵያ ተጠሪ ዶክተር ፈይሳ ረጋሳ ከኛ የሚጠበቀው ህብረተሰቡን ማስተማርና ለመንግስት ምክር ሀሳብ ማቅረብ ነው። ጠቅላይ ሚኒስትሩም ምክር ሀሳብ መመሪያ አድርገው ለህዝቡ አስተላልፏል። ተግባራዊ አለመደረጉ ግን ታዝበናል ብሏል። እኛ ኃላፊነታችንን ተወጥተናል። የማሳጅ ቤቶችና ጭፈራ ቤቶች እንዲዘጉ አስወስነናል። ውሳኔው እንዲተገበር የከተማ አስተዳደሩና ፖሊስ የወጣውን መመሪያና ጠቅላይ ሚኒስትሩ ያስተላለፉትን መልእክት ማስፈጸም እንዳለባቸው ዶክተር ፈይሳ ተናግሯል። አሁንም ህብረተሰቡ ማንኛውም እንቅስቃሴ ሲካሄድ አካላዊ ርቀቱን ጠብቆ መንቀሳቀስ አለበት። የንጽህና መጠበቂያ ለመግዛት የሚደረገው አላስፈላጊ ሰልፍ በራሱ ለቫይረሱ ስርጭት ከፍተኛ ሚና እንደሚኖረው እንደዚሁ አሳስቧል። ላለፉት 36 ዓመታት በሺዎች ለሚቆጠሩ ኢትዮጵያና ትውልደ ኢትዮጵያን መገናኛ የነበረው የሰሜን አሜሪካ ስፖርትና ባህል ፌስቲቫል ዘንድሮ ከኮሮና ቫይረስ ጋር በተገናኘ ቀድሞ እንደማይከናወን ተገልጿል። ይህ ስፖርታዊ ውድድር እንግዲህ በተለይም በሚኒሶታ ግዛት ይካሄዳል ተብሎ ነበረ። ነገር ግን ኢትዮጵያኖች በየዓመቱ የሚገናኙበትና ከተለያዩ የአሜሪካ ስቴቶችም ሆኑ ከአውሮፓም ሆነ ከካናዳ መጥተው እርስ በርስ የሚተያዩበትና መልካም ጊዜ የሚያሳልፉበት ውድድር በኮሮና ቫይረስ ምክንያት ለሌላ ጊዜ መተላለፉ እንደዚሁ ተገልጿል ማለት ነው። እዚህ ፎቶ ላይ የምትመለከቱት የኒውዮርክ ከተማ ነው። አሁን የኒውዮርክ ከተማ እንግዲህ የምትገኝበትን ሁኔታ ለማሳየት ያህል ተብሎ የተወሰደ ነው። በተለይም በዋናነት እንግዲህ ኒውዮርክ የበርካቶች መኖሪያና የበርካቶች መገኛ እንደሆነች ይታወቃል። ውርውሩ የበዛበትና ምንም አይነት አየርና ምንም አይነት ክፍተት ያልነበረበት ቦታ ነበር። አሁን ግን ምንም አይነት ሰው የሚታይበት ቦታ አልሆነም ኒውዮርክ ሲቲ። ምክንያቱም ደግሞ ከኮሮና ቫይረስ ስጋት ጋር በተገናኘ የአሜሪካ መንግስት ያስተላለፈውን መልእክት በትክክለኛው መንገድ እየተገበሩ ከመገኘታቸው ጋር በተያያዘ የሚያሳየን መልእክት አለው። ይህ ደግሞ በተለያየ መልኩ ከእስያም ሆነ በዋናነት ኮሮና ቫይረስ ከተነሳባት ከቻይና በተወሰደ ልምድ እያንዳንዱ እየተገበረው ያለ ሂደት ነው። የኮሮና ቫይረስ ወረርሽኝ መነሻ የሆነችው የቻይናዋ ውሃን ግዛት ወደ መደበኛ እንቅስቃሴ ልትገባ መሆኑ ታውቋል። የኮሮና ቫይረስ ወረርሽኝ የሆነችው የቻይናዋ ውሃን ግዛት በፈረንጆቹ ሚያዝያ 8 2020 በከፊል ወደ መደበኛ እንቅስቃሴ እንደምትገባ ተነግሯል። በውሃን በአንድ ሳምንት ውስጥ አዲስ በኮሮና ቫይረስ የተያዘ ሰው አንድ ብቻ ነው። ይህም የቫይረሱን ስርጭት በመቆጣጠር የቻይና መንግስት እየወሰደ ያለው እርምጃ አበረታች መሆኑን በደንብ ያሳያል ሲሉ የተለያዩ ዓለም አቀፍ ሚዲያዎች ጭምር እየገለጹ ይገኛሉ። ቢቢሲ እንደዘገበው ቻይና በቅርቡ post corona country ወይም ደግሞ የድህረ ኮሮና ሀገር ለመባል ትበቃለች ተብሏል። ባለፈው ሳምንት የውሃን የጤና ባለሙያዎች እንግሊዝን ጨምሮ የሌሎች ሀገራት ሐኪሞች የኮሮና ታማሚዎችን ጥንቃቄ በተሞላበት መንገድ እንዲያክሙ መልእክት ማስተላለፋቸው ይታወሳል። በንግድ ጦርነት ውስጥ የነበሩት ቻይናና አሜሪካ አሁንም በኮሮና ቫይረስ የቃላት ጦርነት ውስጥ መሆናቸው ተነግሯል። ቀድሞውንም የሻከረ ግንኙነት የነበራቸው ቻይናና አሜሪካ አሁንም በኮሮና ቫይረስ ምክንያት የጀመሩት የቃላት ጦርነት እንደቀጠለ መሆኑ ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና የኮሮና ቫይረስ ወረርሽኝ የዓለም ስጋት ሳይሆን መቆጣጠር ነበረባት፣ ነገር ግን ያንን ማድረግ አልቻለችም በማለት ወቅሰዋል። ፕሬዝዳንቱ ወረርሽኙን የኮሮና ቫይረስ ብሎ ከመጥራት ይልቅ የቻይና ቫይረስ ብለው መጥራታቸው ቻይናዎችን አስቆጥቷል። የአሜሪካን የውጭ ጉዳይ ሚኒስትር ቃል አቀባይ ማይክ ፖምፒዮም በተመሳሳይ የኮሮና ቫይረስ ከማለት ይልቅ የውሃን ቫይረስ ማለታቸው ቻይናን ቅራኔ ውስጥ አስገብቷታል። ቢቢሲ እንደዘገበው ፕሬዝዳንቱም ሆኑ ቃል አቀባያቸው ቻይና የኮሮና ቫይረስን መቆጣጠር ባለመቻሏ ቢያወግዙም ቻይና ውግዘቱን አልተቀበለችም። የቻይና መንግስት ቃል አቀባይ በበኩላቸው አሜሪካ የአውሮፓ ሀገራትና ቻይና ላይ የጉዞ እገዳ ብትጥል ከቫይረሱ ማምለጥ አልቻለችም ብለዋል። የአሜሪካን አስተዳደር እንግዲህ መዋቅሩ ወረርሽኙን በቅጡ አልተረዳውም ነበር። ተመራማሪዎች እንዳረጋገጡት የኮሮና ቫይረስ ምንጭ ተፈጥሮ ነው። አሁንም አሜሪካ ይህን ትወቅ ብለዋል የቻይናው ቃል አቀባይ። የዓለም ጤና ድርጅትም አሜሪካ በቀጣይ ኮሮና ቫይረስ በስፋት የሚሰራጭባት ሀገር ትሆናለች ሲል ማስጠንቀቂያውን ሰጥቷል። የዓለም ጤና ድርጅት ቃል አቀባይ ማርጋሬት ሃሪስ እንዳሉት በአሜሪካ የኮሮና ቫይረስ ስርጭት በአሳሳቢ ደረጃ እየጨመረ መጥቷል። እስካሁን በአሜሪካ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር ከ54 ሺህ ያለፈ ሲሆን 784 ሰዎች መሞታቸው ተዘግበዋል። በአሁኑ ሰዓት አውሮፓ የኮሮና ቫይረስ ስርጭት ማዕከል መሆን ችላለች። በተለይም እንግዲህ ከዚሁ ጋር በተገናኘ የአሜሪካው ፕሬዚደንት ዶናልድ ትራምፕ የኮሮና ቫይረስ ስርጭትን ተከትሎ ደቡብ ኮሪያ ለአሜሪካ ሕክምና ቁሳቁሶች ድጋፍ እንድታደርግ መጠየቃቸውን ቢቢሲ በዘገባው ላይ ገልጾታል። ትራምፕ ይህን ጥያቄ ለደቡብ ኮሪያ መሪ ዛሬ በስልክ ማቅረባቸውን የደቡብ ኮሪያ ፕሬዚዳንት ቢሮ አስታውቋል። ደቡብ ኮሪያ የኮሮና ቫይረስ ስርጭትን የተቆጣጠረችበት መንገድ እጅጉን አስወድሷታል። ቴክኖሎጂን አብዝታ በመጠቀም በርካቶችን መርምራለች። እንዲሁም በበሽታው ከተያዙ ሰዎች ጋር ንክኪ የነበራቸውን ለይታለች። ትራምፕ የጠየቁት የሕክምና ቁሳቁስ ዝርዝር ይፋ ባይሆንም የደቡብ ኮሪያ ፕሬዚዳንት ሙን ግን ለአሜሪካ አቅም በፈቀደ መልኩ ከፍተኛ ድጋፍ ይደረጋል ሲሉ በተለይም አጋርነታቸውን ለአሜሪካ ገልጸዋል ማለት ነው። ሌላው ከኮሮና ቫይረስ ጋር ልትነሳ የሚገባት ሀገር ህንድ ነች። ህንድ የኮሮና ቫይረስ ስርጭትን ለመግታት በመላ ሀገሪቱ ማንኛውንም እንቅስቃሴ ለቀጣዮቹ 21 ቀናት አግዳለች። ጠቅላይ ሚኒስትር ናሬንድራ ሞዲ ህዝቡ ቤቱ እንዲቀመጥ ትዕዛዝ አስተላልፏል። ጠቅላይ ሚኒስትሩ በቴሌቪዥን ቀርበው እንደተናገሩት 1.3 ቢሊዮን ህዝብ ባላት ህንድ በቀጣዮቹ በተለይም 3 ሳምንታት ውስጥ ማንኛውም አይነት ከቤት ውጭ የሚደረግ እንቅስቃሴዎች ተከልክሏል። ሞዲ ህዝቡ በውሳኔው እንዳይሸበር ቢመክሩም በርካታ ቁጥር ያለው ህዝብ የሚያስፈልጉትን ሸቀጦች ለመግዛት በዋና ከተማዋ ዴልሂ እና በሌሎችም ከተሞች የሚገኙ መደብሮችን አጨናንቋል። በክልከላ ውሳኔው ላይ ምግብና አስፈላጊ ነገሮችን ለመግዛት ከቤት መውጣት ይቻል እንደሆነ በግልጽ ስላልተቀመጠ ግራ መጋባትን መፍጠሩ ተገልጿል። የህንድ መንግስት ይህንን እርምጃ ለመውሰድ የተገደደው ባለፉት ቀናት በበሽታው የተያዙ ሰዎች ቁጥር በከፍተኛ ደረጃ በመጨመሩ ነው ተብሏል። በመላ ሀገሪቱ እስካሁን 519 በበሽታው የተያዙ ሰዎች ሲገኙ 10 ሰዎች ደግሞ ህይወታቸው እንዳለፈ ተገልጿል። ህንድ ከዕለት ዕለት ቁጥራቸው እየጨመረ ካሉት እንቅስቃሴን የሚገድብ ተመሳሳይ እርምጃን ከወሰዱ አገራት ዝርዝር ውስጥ ገብታለች። የኮሮና ቫይረስ ወረርሽኝ እስካሁን ባለው መረጃ በ194 ሀገራትና ግዛቶች ተከስቶ ከ420 ሺህ በላይ ሰዎችን ያጠቃ ሲሆን 19 ሺህ ለሚሆኑ ሰዎች ህይወት ማለፍም ምክንያት መሆኑ ተገልጿል። ከኮሮና ቫይረስ ከ100 ሺህ በላይ ሰዎችም ሙሉ ለሙሉ በማገገም ከሆስፒታል መውጣታቸው ተነግሯል። በዚህ ረገድ እንግዲህ በሁሉም ሀገራት የሚደረጉ እንቅስቃሴዎች ለእኛም እንደ ተምሳሌት ተወስደው በሀገራችን ብቻ ሳይሆን በመላው ዓለም የምትገኙ ኢትዮጵያንም ጭምር በእያንዳንዱ እንቅስቃሴያችሁ እንግዲህ ከዓለም ጤና ድርጅት ጀምሮ የተለያዩ ተቋማትና የሕክምና ባለሙያዎች የሚሰጡትን ምክር ችላ ባለማለት በአግባቡ መተግበር ተገቢ ነው እንላለን። ምክንያቱም ደግሞ አሁን ላይ ያለው ሂደት ራስን ካልጠበቅን ከራስ አልፎ ሌሎችንም የምንጎዳበት አጋጣሚ ስለሚኖር እንግዲህ በምርጥ ሚዲያ በኩል የምናስተላልፈው መልእክት ቢኖር ራሳችን እንጠብቅ፣ ከቤታችን ላለመውጣት እንሞክር፣ በተለያየ መልኩ ንጽህናችንን መጠበቅና ራሳችንን ጥንቃቄ ማድረግ እጅጉን አስፈላጊ ነው። አሁንም ከምርጥ ሚዲያ ጋር ከቆያችሁ አዳዲስ መረጃዎች ይኖራሉ። መልካም ጊዜ።